አምሮባታል፣ ዛሬ አምሮባታል፣ ኧረ አምሮባታል፣ አምሮበታል፣ ኧረ አምሮባታል። እንዴት ነው የሚያምሩት እነዚህ ምርጥ የሆኑ ልጆች ማለት ነው። እንደ ፀሐይ ነው እያበሩ የመጡትና እኔ እንጃ አላቅም። በቃ እውነተኛ ፈገግታ ነው ፊታቸው ላይ እያየው የምገኘውና በተለይ ሄሉ ደርባባ፣ አቤት ውበት፣ አቤት አቤት እንዴት እንደሚያምሩ፣ አቤት ውበት! በቃ እንዴት ልበላችሁ። አንዳንዴ ይኸውላችሁ ባልና ሚስት ከአንድ ወንዝ ይቀዳል ይባል የለ? ያው ቢጋቡ ደስ ይለኛል ወደፊት እና አያምሩም ግን አንድ ላይ? በፈጣሪ በጣም ነው የሚያምሩት። እንዴት ናችሁልኝ ውዴ ቻናሌ ቤተሰቦች? በያላችሁበት ሰላማችሁ ይብዛ። እንደምታዩቸው እንግዲህ ሄሉንና አላዛርን፣ ስንደሬላዋና አላዛርን መከታዋን እንግዲህ ይዤላችሁ መጥቻለሁና ደስ ይላል። እውነት ለመናገር በዓል ሲደርስ ሰብሰብ ትላላችሁ። ምንድነው የተራራቀ ይቀራረባል፣ የተጣላ ይታረቃል፣ የተኮራረፈም እንደዛው ይቅርታ ይጠያየቃልና በቃ ማለት የሆነ ችግሮች እንኳን ቢኖሩ ወደኋላ ትተን ምናምን አንድ ላይ ነው የምንሆነው፣ አንድ ላይ ነው የምናሳልፈው እና ደስ ይላል እውነት ለመናገር። እና ሄሉና ላዛርን በዚህ ልክ እንደዚህ አምሮባቸው አንድ ላይ ሆነው እውነተኛ ፈገግታ ስላየውባቸው በጣም ነው ደስ ያለኝ። የነበረው ነገር ያው ህይወት አንዳንዴ ይውላችሁ አንዳንዴ ብቻ ሳይሆን ሁሌ አልጋ ባልጋ አትሆንም። ብዙ ችግሮች ይኖራሉ፣ ብዙ አለመግባባቶች ይኖራሉ። በጣም የምትወዱት ሰው እንኳን በጣም ሊያስቀይማችሁ ሊያስከፋችሁ ይችላል። ባልጠበቃችሁት ባላሰባችሁት ሁኔታ ብቻ እንዴት ልበላችሁ ፍጹም የሆነ ነገር የለም፣ ወይም ደግሞ አልጋ ባልጋ ምንም ፈተና የሌለበት ህይወት የለም እና በአላዛርና በሄሉ ነገር ያው ማለት ጅማሯቸው ደስ ይል ነበረ። የተገናኙበት ሁኔታ በመጥፎ ነገር ቢሆንም፣ ማለት እንዴት ነው መጥፎ ስላችሁ ሄሉ የነበረችበት ሁኔታ በጣም አስቸጋሪ ቢሆንም ከዛ በኋላም አላዛር ሊቀርባት ፈልጎ እሷ በጣም አስቸጋሪ ባህሪ ነበር ስታሳየው የነበረው በነበሩባት በራሷ በሆኑ ችግሮች ምክንያት ማለት ነው። እና ብቻ እንዴት ነው ተቀራርበው ተግባብተው እዚህ ይደርሳሉ ያለ ሰው የለም እውነት ለመናገር ሁላችንም። ምክንያቱም ሄሉ የምታሳየው ነገር ጥሩ ስላልነበረ ምናምን አላዛርም ተስፋ ቆርጦ ትቷት ይሄዳል በቃ ምናምን አይነት ነገር ሀሳብ ነበረን እና ግን አላዛር እስከ መጨረሻው ታግሎ፣ አንዳንዴ የምሬ ነው ምላችሁ መታገስ ትልቅ ዋጋ አለው። ትዕግስተኛ ስትሆኑ በጣም ብዙ የምታተርፉት ነገሮች አሉና በጣም ችኩልና በጣም አስቸጋሪ በጣም በቃ ፈጣን ጥንጥን የምታደርጉ ከሆነ ግን ህይወታችሁ ላይ በጣም ያልሆነ ውሳኔ ተወሱንና ያልሆነ መንገድ ውስጥ ትገባላችሁና ምንድን ነው ልላችሁ የፈለግኩትኝ ብቻ ግን አላዛር ታግሶ ያ ሁሉ ነገር አሳልፎ በቃ አብሬሽ ነኝ አልለቅሽም አልተውሽም ብሎ መቆየቱ ጥሩ፣ ይህንን ትክክለኛ ፈገግታ ወይም ደግሞ ከነበረችበት ስሜት አስወጥቶ ጥሩ ስሜት እንዲሰማት፣ በቃ ሰው አለ ለካ ብላ እንድታስብ፣ ሰውን ማመን እንድትጀምር ማድረጉ ለእሱ ትልቅ ነገር ነው ብዬ ነው፣ ትልቅ እፎይታ፣ ትልቅ ስኬት ነው ብዬ ነው የማስበውና ሄሉም ከዛ ሁሉ ነገር ወጣ እንደዚህ በቃ ከምትወደው ሰው ጋር፣ ከምታከብረው ሰው ጋር፣ ከሚያከብራት፣ ቦታ ጊዜ ከሚሰጣት፣ ከሚንከባከባት ሰው ጋር መሆኗ፣ ከአላዛር ጋር መሆኗ፣ ኃላፊነቱን ተቀብሎ ኃላፊነቱን ወስዶ አብሯት እንግዲህ እስከ መጨረሻው ሆኖ እኔ እንጃ ጥሩ ጊዜ እያሳለፉ በመሆኑ በጣም በጣም ነው ደስ ያለኝ። ይገባታል። ሄሉ ብዙ መከራን አሳልፋለች። Still ነው በህይወቷ በጣም እንደዚህ ከውጭ እንደ ፈገግታዋ፣ እንደ ሳቋ፣ እንደ አለባበሷ አይምሰላችሁ። በውስጧ በጣም ብዙ ችግሮች አሉባትና ብቻ ያ ችግር አንድ የምትወዱት ሰው፣ አንድ የሚኖርላችሁ ሰው፣ አንድ የምትኖሩለት ሰው ሲኖር ሁሉም ነገር ይፈታል። በቃ ሁሉም ነገር ቀላል ሆኖ ነው የሚታያችሁና ችግሮቻችሁን ትረሳላችሁ ባጭሩ። እና አላዛር ከጎኗ መሆኑ ትልቅ ስኬትን አጎናጽፏታል። እሷም ጠንካራ ብርቱ ሴት፣ በማስተዋል የምትራመድ በጣም አስተዋይ ሴት ነችና እንኳን አደረሳችሁ። እንግዲህ እናትየዋ አብራ ብትኖር እኔ ደስ ይለኛል። ከሐዋሳ ካልወጡ፣ አዲስ አበባ ካልተመለሱ ጥሩ ጊዜያትን ያሳልፋሉ ብዬ አስባለሁና እንደምታዩቸው አለባበሳቸው በጣም ያምራል። አቤት ግርማ ሞገስ ሙልት በቃ የሆነ ልክክ ሁሉ ነገር ነው የሚያምርባቸው፣ ፈገግታቸው፣ አለባበሳቸውና አቤት ስርዓት እያልኩ ነበረ። Anyways ሄሉንና ላዛርን የምትወዱ ሰዎች ያው ይዤላችሁ መምጣት ስላለብኝ ነው ይዣቸው የመጣሁትና እኔም በጣም ነው ደስ ያለኝ። መልካም በዓል እንዲሆንላችሁ፣ ማታ ደግሞ እንግዲህ ጥሩ ቪዲዮዎችን ይዛችሁልን እንደምትመጡ አንጠራጠርም። እንግዲህ አላዛር ሄሉ መጨረሻችሁን ያሳምረው ነው የምንለው። ፈጣሪ ደግሞ እኔ እንጃ አሁን ካላችሁበት ፍቅር፣ ካላችሁበት መቀራረብ፣ ካላችሁበት መግባባት ከፍ ብሎ ሁሉ ነገር በዝቶ ተትረፍርፎ በቃ እንዴት ልበላችሁ እስከ መጨረሻው አንድ ሆናችሁ በአንድ ጎጆ በአንድ ጣራ ተጠቃላችሁ ቤተሰብ መስረታችሁ ለማየት ነው የምፈልገው፣ የምጓጓው፣ ምኞቴ እሱ ነው። መልካም ነገር ተመኙ፣ እግዚአብሔርን ቸር ተመኙ ቸር እንድታገኙ ይባላል እና በቃ ህይወትን ለእነሱ ደስተኛ በቃ ሆነው ትክክለኛ ሳቅ፣ ትክክለኛ ፈገግታ፣ ትክክለኛን ደስታ አግኝተው አንድ ላይ ቢሆኑ ቢኖሩ በጣም ትልቁ ምኞቴ ነው። ፈጣሪ ደግሞ ያሳካዋል። እኛ እናስባለን፣ ፈጣሪ ያሳካል ብዬ ነው የማስበውና በጣም ነው የሚያምሩት። እንግዲህ በማታው ቪዲዮ ደግሞ ተመልሰን እንገናኛለን። ገናን እንግዲህ ፏፈሽ እያሉ ነው። እንኳን አደረሳችሁ ሁላችሁም የክርስትና እምነት ተከታዮች እንኳን ለብርሃነ ልደቱ በሰላም አደረሳችሁ ማለት ፈልጋለሁ። መልካም በዓል በያላችሁበት።